ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት iPhone application ያለ Apple ID እንዴት አድርገን መጫን እንደምንችል አሳያችኋለሁ። ያን ለማድረግ Cydia መጫን አለበት። Cydia ው ከተጫነ በኋላ Cydia source ላይ በመግባት repo.yourapple.net ላይ እሱን source ከጫንን በኋላ application እንድንጭን የሚረዳንን synchronize የሚያደርገውን App Sync Unified የሚለውን እንጭናለን። ጭነን ስንጨርስ iPhone ኣችን restart ያደርጋል። Restart አድርጎ ከበራ በኋላ Safari ን በመክፈት ጉግል ላይ በመሄድ vShare ብለን search እናደርገዋለን። vShare ምንድን ነው? የነጻ application ኖችን download እንድናደርግ የሚረዳን፣ እንደ application የሚረዳ application ነው። vShare እንደመጣ vShare ን እንከፍትና vShare ን download እናደርጋለን። Unjailbreak የሚለውን download ብናደርግ የተሻለ ነው። እሱን ስንነካው ወደ ስልካችን መጫን ይጀምራል። ስልካችን ላይ ከተጫነ በኋላ vShare ን እንከፍተዋለን። vShare ን ከፍተን የምንፈልገውን application፣ ማንኛውንም application፣ አጠቃላይ የሚሸጥም በነጻም ያለ application በቀላሉ search አድርገን download ማድረግ እንችላለን። ለምሳሌ Facebook Messenger ብለን search ብናደርግ Facebook Messenger ያመጣልናል። Facebook Messenger ን install በማለት መጫን እንችላለን። ከጫንን በኋላ መጠቀም እንችላለን። እንዲሁም ሌላም ነገር search እናድርግ። Dictionary ብለን search እናድርግ። ከመጡልን ዝርዝር መሀል የፈለግነውን አይነት application መርጠን እንጭናለን። Install እንለዋለን። Install በምንል ሰዓት download ይመጣል። Download አድርጎ እስኪጨርስ ድረስ እንጠብቀዋለን። አሁን download አድርጎ ጨረሰ። ከጨረሰ በኋላ downloaded የሚለው ውስጥ ገብተን የ download ያደረግነውን application ፈልገዋለን። አግኝተነዋል። Dictionary የሚል ነው። dictionary.com። እሱን install እንለዋለን። Install ስንለው ያው ፍቃድ ይጠይቀናል። Install አድርገው ወይ የሚል፣ አዎ install ስንለው screen ኣችን ላይ ሄድና install ማድረግ ይጀምራል። Install ሆኖ እንደጨረሰ application ኑን ከፍተን መጠቀም እንችላለን ማለት ነው። ስለዚህ vShare የፈለግነውን application በነፃ download እንድናደርግ የሚረዳን application ነው። እሱን ለመጫን Cydia ያስፈልጋል። Cydia ደግሞ jailbreak፣ ስልኩ jailbreak መሆን አለበት። እሱም በሌላ ጊዜ በሰፊው እንዴት jailbreak እንደምናደርግ አሳያችኋለሁ። ለዛሬ ማንኛውንም application ልክ እንደ Apple Store የሚያገለግለንን vShare ነው ያስተዋወቅኳችሁ። ስለተከታተላችሁኝ አመሰግናለሁኝ። በ YouTube ላይ subscribe አድርጉኝ። የተለያዩ ቪዲዮዎችን፣ የተለያዩ ስለ iPhone የሚጠቅሙ፣ ስለ ኮምፒውተር የሚጠቅሙ application ኖችን አሳያችኋለሁ። ማውቀውን share አድርጋለሁ። Thank you, subscribe.